ሰላም፣ እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ እንግዲህ እንደዚህ ፏ ብዬ መጥቻለሁ። ተዘገጃጅቼ፣ ጥፍሬን ተሰርቼ፣ ፀጉሬን ፏ ብዬ በሹሩባ እንግዲህ ኢጣሊ ልንሄድ ነው። Holiday ለአንድ ሳምንት ነው። ለዛ በቃ እንደዚህ ቁጥርጥር ብሰራው አንድ ሳምንት ውሃ ውስጥም በቃ በየቀኑ ስለምገባ ምን ታረጉታላችሁ፣ ብትሰሩት ይበላሻል ውሃ ላይ እና ይሄ ነው የሚገላግለኝ ብዬ እንግዲህ ቁጥርጥር ተሰርቻለሁ። የዛሬ ዓመትም አገር ቤት ሲሄድ እንደዚህ ተሰርቼ ነበረ። አሁን በቁጥርጥር እንግዲህ holiday እንወጣለን። ነገ ነው የምንሄደው። እንግዲህ ልጆች ትምህርት ምናምን ዝግ ስለነበረ በቃ ታውቃላችሁ ከልጆች ጋር ሁሌ ነው የምትወጡት ውጭ፣ ቤትም ብትሆኑ busy ነው የሚያደርጓችሁ። እስከ ዛሬ ምንም pack አላረግንም ነበረ፣ ምንም አላዘጋጀውም ነበር። ዛሬ እቃዎቹን እንግዲህ ልብሶቹን አሁን አሳያችኋለሁ። መጀመሪያ pack ለማድረግ እቃዎች እንዳረሳ ምናምን የሚረዱኝን የሚያግዙኝን ነገር እና ምን ምን ደግሞ ያው ከልጆች ጋር ስትሄዱ ምን ምን እንደሚያስፈልግ ይዤላችሁ መጥቻለሁ። ይጠቅማችሁ ይሆናል። ተከታተሉኝ።
እና ቀድሜ ይዣቸው የምሄደውን ያልተተኮሱ ልብሶች ተኩሳለሁ። ምክንያቱም አንዳንዴ ሆቴልም ስትሄዱ ወይ ካውያ የሌለበት ሆቴል ይኖራል። Guest house ም እኛ በእርግጥ guest house ነው የያዝነው፣ ግን ላይኖር ይችላልም እና እንደውም review ም ሳይ ካውያ ምናምን እንደሌለ ነግረውን ነበረ። ማለት ብዙ ነገሩ ጥሩ ሆኖ ካውያ ቢኖረው እንደዚህ ቢኖረው እያሉ የሚል review ስላየሁኝ ተኩሼው ብሄድ በቃ holiday ላይ ስንወጣ ብንለብሰውም አያስጠላም። ያው ልብስ ጭምድድድ ሲል በጣም ነው በቃ ውበቱ ሁላ ነው የሚጠፋው ታውቃላችሁ። እና ቢተኮስ ቆንጆ ነው። እና ይሄን የልጆቼን ልብስ ነው የምጀምረው። መጀመሪያ pack የማደርገው የልጆቼን ልብስ ነው። ለዛ ተኩሰዋለሁ። ያው እንደዚህም ጊዜ አግኝቼ ቤት ባልተኩስ ራሱ አንዱ አልጋም ላይ ቆሞ አርጌም ቢሆን ተኩሼ ልጆቼን የተተኮሰ ልብስ እኔም ወጣ ስንል የተተኮሰ ልብስ እንለብሳለን። እንደዚህ ቢጃማዎች የቤት ልብሶች ካልሆኑ በስተቀር እንዲህ ወጣ ስትሉ እንደዚህ ብተኩሱት ቆንጆ ነው። ሲታጠብ ያው ጭምድድ ስለሚል ማለት ነው። እና እንዲህ አዘጋጅታችሁት በስነ ስርዓት ከሄዳችሁ እዛ ምንም ሳይሆን ነው የሚወጣው የሚጠብቃችሁ። ያው እንደገና ደግሞ የገዛሁት organize ማድረጊያ የ travel ስታደርጉ ሻንጣ ውስጥ organize የሚያደርግላችሁ እቃ በቃ ምን አለ ጨመር አድርጌ ባረኩላ ነው ያልኩት። በእርግጥ አላነሰኝም የገዛሁትም፣ ግን pack ኡ ስምንት ነው የሚይዘው ውስጡ። አሁን ቪዲዮ ላይ
ጀምሬያለሁ እንዳረሳ መጀመሪያ በቃ ምንም እንዲህ ሳላጣጥፍ ሳላዘጋጅ ቀድሜ አልጋ ላይ ሁሉንም የሚያስፈልጉ ነገሮች አውጥቼ ነበረ።
ለእኔና ለባለቤቴ ስምንቱን አራት አራት ማለት ነው። ለልጆቼም እንደዛው ማለት ነው። ውስጡ ስምንት ስምንት ሁለቱን ይዤ ማለት ነው።
ከእነሱ ልጀምር ብዬ አንድ ሳምንት ነው የምንቆየው።
ከዛ እንዳይረሳ ብዬ ልብሶቹን መጀመሪያ ሊወስዱት ያሉትን አውጥቼ ተኩሼ በዚህ መንገድ አልጋ ላይ አስተካክዬ አስቀምጨዋለሁ ማለት ነው።
ያው summer ነው ታውቃላችሁ። ግን በቃ ቲሸርት ብቻ እንጂ እንዲህ ከባባድ ነገር አንወስድም። የተወሰነ በቃ ይሄ ለልጄ ለአንደኛው እያረኩኝ አንድ ላይ ሊለብሱት የሚችሉትን ነገሮች በዚህ መልኩ አዘጋጃለሁ ማለት ነው።
ያው በእርግጥ ብዙ የሚረሱ ነገሮች አሉ።
ያው ብዙ ኮተት አያስፈልግም፣ ምክንያቱም አንድ ሳምንት ነው።
መጨረሻ ላይ ማስታወሳችሁ ልከቱ የምትችሉት ነገር ይኖራል። ግን pack ሳታረጉ በፊት ልብሶቹን ሁሉንም ማውጣት እንደዚህ በቃ የዋና ልብሶች፣ ቁምጣዎች እዚህ ጋር አሉ።
በየቀኑ አንዳንድ ልብስ መልበስ አይጠበቅባቸውም። በዛ ላይ ባህርም ስለሚውሉ ባህር ላይ beach ዳር beach ላይ ሊለበስ የሚችሉትን የዋና ልብሶች ናቸው።
የሁለቱም ልጆቼን ነው እያሳየኋቸው ያለሁትኝ። ያው አንድ ሳምንት ነው የምንቆየው።
እንደውም በርከት አድርጌ ያዝኩላቸው።
ለዛ የዋና ልብሶች እሱ ነው በብዛት የዋና ላይ ስለሚሆን ማለት ነው።
ያው ወዲያው ማለቅለቅ ይቻላል። ቢጃማ አንዳንድ ቢጃማ ሁለት ሁለት ቢጃማ ይዤላቸዋለሁኝ እዚህ ጋር ለአንዱ ልጄ ለትንሹም እንደዚህ አንድ ላይ አድርጌ ማለት ነው።
ቅያሬ ቢጃማዎች ሁለት ነው። ሁለት ሁለት ቢጃማ ነው ያስኩላቸው፣ ይበቃቸዋል። ያው ሲቆሽሽ እዛው ማለቅለቅ ይቻላል።
በቃ እዛ ማለቅለቅ እንችላለን።
ማሽንም ባይኖር በእጃችሁ በሳሙና ማለቅለቅ ስለሚቻል እንደዚህ
በሳሙናም ሆነ በተገኘው በኦሞም ያው ስለ holiday ው እዛ የምንገባበት የምናርፍበትም maybe ልቀርጽላችሁ እችላለሁ።
ሱሪዎችም ሶስት አራት በቃ በቻላችሁት ይዛችሁ መሄድ ያው ቅያሬ ከላይ ቲሸርቶች ብታረጉ ሱሪ ያው እንትን ብትሉ ሁለት ሶስት ብትይዙ ምናልባት ሊበቃ ይችላል።
በዚህ መልኩ እንደዚህ አዘጋጅቻቸዋለሁ። እዚህ ጋር ሻንጣዎች አዘጋጅቻለሁ። ጫማዎች እዛ ይሄ እንኳን የኔ ነው ይዤው ልሄድ ኩም ጫማዎች አሉ።
ግን እኔም ከዛ በላይ ይዣለሁ። ምክንያቱም follow me ነው የምንይዘው ያያችሁት እንደዚህ ትንንሽ ሻንጣዎች ነው የምንይዘው።
ከዛ ደግሞ እዚህ ጋር መድኃኒቶች በቃ ልከታቸው የምችላቸውን መድኃኒቶች ምናምን ነው ያዘጋጀሁትኝ።
ግን በጣም ከበቂ በላይ ይዘናል እና እዚህ ጋር ጥርስ ብሩሾች፣ ፓራስታሞል ለልጆች ካልፑል ነው ይሄ።
ይሄንን የሁላችሁ የራስ ምታት መድኃኒት ካልፑል ይባላል እዚህ ሀገር ከ Boots ነው የገዛሁት።
ውስጡ አንዳንድ የምትጠቀሙት ነው። በቃ ከፍታችሁ አንዴ ብቻ የምትወስዱት ነው።
ይሄ የጠርሙሱ ሳይሆን በቃ everyday ስትሄዱ ቦርሳችሁ ልታደርጉት የምትችሉ ነው።
በጣም ነው ቆንጆ ይሄ። ምክንያቱም ሻንጣ ውስጥ ውጭም ስትወጡ ጠርሙስ ምናምን ይዛችሁ ከምትወጡ አንዳንድ እንደዚህ ይዛችሁ መሄድ መውጣት ይጠቅማል።
አሁን ቪዲዮ በደንብ አሳያችኋለሁ። ፕላስተር ለልጆቼ፣ ፓራስታሞል ለእኛም ድንገት ካስፈለገ ሊኖር ይችላል እዛ ግን ራቅ ሊል ይችላል ገና ላትፈልጉት የምትችሉትን
በጣም ፕላስተር፣ ፓራስታሞል ለእኛም ሊኖር ይችላል እዛም በእርግጥ ግን ከዚህ ደግሞ መግዛት እየቻላችሁ መግዛት ይቻላል።
የገላ ማጠቢያዎች፣ ሳሙናም የፈሳሽም እንወስዳለን።
የገላ ማሻዎች እዚህ ጋር ሳሙና ዶቭ የፈሳሹንም ይዣለሁ።
የገላ ማጠቢያ እንደዚህም ሳሙና ይሄን ይዤ ሄጄ ምናልባት እዛ washing machine ም ቤት ውስጥ ከሌለ ማጠብ ማትችይበት ከሆነ በሱ እናለቀልቃለን።
የገላ ማጠቢያ አንድም የሳሙና ይዣለሁ እዚህ ጋር። ምናልባት ልብስም ማለቅለቅ ካለብን በሱ ማለቅለቅ ይቻላል። ኦሞ ምናምን ከምንል በሚል አንድ ዶቭ ይዣለሁ።
ይሄ ለዋና goggle glass ኣቸው ነው።
ፕላስተር ልጆቹ ድንገት ቢወድቁ ቢደማ ምናምን እሱን ይዣለሁ።
ለዋና አዲስ ነው የገዛሁላቸው።
እዚህ ጋር goggle glass ይዤላቸዋለሁ ለ swimming ኣቸው።
ይሄ ደግሞ የጥርስ ብሩሽ ክዳን ነው። ኦንላይን ነው የገዛሁትኝ። ቆንጆ ነው። የጥርስ ብሩሹን አሁን ይሄን ከነ ካርቶኑ ይዤ ከመሄድም አውልቄ ካርቶኑን ቦታም ይቆጥብልኛል።
ይሄ ደግሞ የጥርስ ብሩሽ ክዳን ነው። ጥርስ ብሩሹን አሁን ካርቶኑን ከፍቼው ለቦታ አያያዝ እንዲመች ክዳኑን ከድኜ አስቀምጠዋለሁ።
ጫፉ እንዳይቆሽሽ ይሄንን ከድንበታለሁ ማለት ነው።
እዛ ሆቴልም ሆነ የምታርፉበት ቦታ ጥርሱን ብሩሽ ወዲያው ፊት ለፊት እዛው ከምታስቀምጡ
የትም ቦታ ስንሄድ ወይ bag ኣችን ውስጥ ውጪ ለአንድ ቀንም ብንወጣ እዛውም ብንሆን ባኞ ውስጥ እንዲሁ ከማስቀመጥ ይሄ ይጠቅማል።
ሻንጣ ውስጥም ቦርሳ ውስጥም የትም ስትሄዱ ልትይዙ ስለምትችሉ በዚህ ብትከድኑት ቆንጆ ነው።
ቆንጆ ነው። አራቱን ነው የሚይዘው።
Shein ይኖራል።
አንዱ እዚህ ጋር ወድቆብኝ ነው።
እኔ ከ Shein ያዘዝኩት ይሄን Shein ነው የሆነ ያዘዝኩት ረስቼዋለሁ።
እሱ አሉ። እስቲ አብረን እንግዲህ እናያለን። የኛም ገና ምንም የተዘጋጀ የለም።
እዚህ ጋር እቃውን Shein ም አይጠፋም።
የልጆቼ ነው። እቃቸው በጣም ትንሽ ናት ቦርሳቸው፣ ሻንጣቸው።
በእርግጥ ያው ያልኳችሁ ሁሉም ሰው ሊያገኘው የሚችለው እዛ ይኖራል በሚል ነው።
አንዳንድ የጀርባ pack ደግሞ እንደዚህ አይነት አንድ ይዤ ያለሁኝ ለእነሱ የሚሆን እና ይሄን ለመጀመሪያ ጊዜ ነው የገዛሁት።
የልጆቼ የ backpack አንድ የምንይዘው አለ የጀርባ ቦርሳ። እዚህ ጋር ማሳያችሁ አሁን የማሳያችሁ ይሄ pack ኡ ነው ያልኳችሁ organize የሚያደርገው ነው።
Eight pack የሚይዝ ነው። አንድ አንድ ብቻ ገዛሁኝ፣ አንድ ለልጆቼ አንድ ለኛ የሚሆን።
ስምንት ነው ውስጡ የሚይዘው። በቃ እንዴት ደስ እንደሚል ከሻንጣ ውስጥ በተጨማሪ የምታርፉበትን ቦታ ራሱ በቃ ዝም ብላችሁ ልብሱን ከነሱ ማስቀመጥ ትችላላችሁ።
በቃ ብዙ organize ያደርግላቸዋል ሻንጣ ውስጥ Follow Me አንድ ብቻ ስለሚይዝ ማለት ነው። አንዳንድ Follow Me ስለሚይዝ ይሄ የሁለቱ ልጆች ነው።
ቁም ሳጥን ውስጥ ራሱ ወይ ቁም ሳጥኑ comfort የማይሰጣችሁ ከሆነ ንጹህ አይደለም ብላችሁ ካሰባችሁ ምናምን እንደዛው በነ pack ኡ ማስቀመጥ ትችላላችሁ።
እስቲ አብረን እያስተካከልን እናያለን። እንግዲህ ይቅርታ ለኮተቱ ለቀረጻው ያው holiday
በዛ ላይ ውስጥ በቃ እዚህ ስታሽጉ እንዴት ደስ እንደሚላችሁ ሻንጣ ውስጥ አሁን የምታዩት ይሆናል። ተጠቀሙት፣ ትወዱታላችሁ። አሁን ማስታወቂያ አይደለም ምንም አይደለም። ራሴ ዝም ብዬ እስቲ ለመጀመሪያ ጊዜ ነው የሞከርኩት። በቃ ለውጡን ስላየሁት ነው። ላያያዝም ደስ ይላል። እዛ ኤርፖርት ላይ ራሱ አንዳንዴ እቃ በዝቶባችሁ ወይ ልቀንሱ ስትሉ ስትከፍቱ በቃ አንዱ ወይ ይወድቃል፣ ይበታተናል፣ ምን ይላል። በዚህ መንገድ ግን organize ከሆነ በቃ እንዴት ደስ እንደሚል even እነሱም ሊፈትሹት አንዳንዴ ሲከፍቱ ሲያዩት በቃ organize መሆኑን ራሱ ደስ ይላል በጣም ለሰውም እይታም ለራሳችሁም ራሱ። እና ይሄ የልጆቹ ነው። ውስጡ እሱ ውስጥ ልብሶችም ይይዛል ቀለል ያለ። በእርግጥ ጥቅሙ አሁን ያው በጋ ላይ ስለሆነ ልብሶቹ እንዳሉ ቀለል ያሉ ስለሆኑ ብዙ ይይዝልናል። እንደዚህ እየጠቀለልኩኝ የቁምጣቸውን የዋና ቁምጣቸውን እከታለው። ሁለት ከ Shein ባለፈው አዝዤ በቃ ባላዘዝኩት ነው ያልኩት። ብዙም አይደለም በቃ ከዚህ በፊት በ Shein ዋጋ ራሱ ውጭ ላይ ልታገኙ ትችላላችሁ። እንዲህ አይነት እዚህ ውጭ ላይ በተለይ ያላችሁ የ Shein እቃ ግን ዝም ብሎ ውበት እንትን ብቻ ነው ከላይ የሆነ በቃ አንዳንዴ እና እሱን አልወደድኩትም። በእርግጥ ብዙ ደህና ደህና ነገሮች ሊኖራቸው ይችላል። እኔ የምጠቀማቸው ራሱ አሉና ይሄ የዋና ልብስ ግን በገዝቼው ዝም ብዬ ነው። Sale ላይ ራሱ በዛው ዋጋ ሌላ ሱቆች ነበሩና እና እንዳልኳችሁ እዚህ ጋር የዋና ልብሶቹን ካልሲዎች ምናምን ከትቼ እንደዚህ በአንዴ እንደዚህ እናሽገዋል። በቃ እንዲህ አዘጋጅተን ማስቀመጥ ነው። ልብሶቹን አሁን ሁሉንም እዚህ አንድ ቦታ ላይ ይይዝልናል። ከፈለጋችሁ pack ኡን ስምንቱን pack ለአንድ ሰው ብቻ መጠቀም ትችላላችሁ። ትልልቅ ሻንጣ ያላችሁ የምትጠቀሙ ከሆነ። እኛ ግን ያው ትንንሽ Follow Me ውን ብቻ ስለሆነ የምንጠቀመው ለሌላ ሻንጣ አልከፈልንም። ለዛ በቃ በዚህ ነው ይዘን የምንሄደው። በጣም ከበቂ በላይ ነው የያዝነውም ልብስ ይበቃል። ማለቅለቅም እና ድጋሚ መልበስ ይቻላል። ያው አንዳንዴ ይሄን ልንለብሰው እንችላለን፣ ይሄን ልናደርገው እንችላለን ብለን ይዘነው ተመልሰን ሳንጠቀመው የምንመጣበት ጊዜም ስለሚኖር ብዙ ኮተት አለማብዛት ነው እንደኔ አመለካከት። ይሄን ነው እና ያው በጋም ቢሆን ወይዘሩ የታወቀ ነው። የአውሮፓ ሀገር አሁን በጣም አንዳንዴ ዝናብ ይሆናል ምን ይሆናል። አንድ የ trainer shoes እና ከዚሁ ራሱ ከ UK ስንሄድ የምንለብሰው Adidas ነው። እዚህ ሁሉም Adidas ነው የሚለብሰው። Beach ላይ ሲሄድ ብቻ ነው ነጠላ ጫማ የሚያደርገው እንጂ walk ሲወጣም ምን ላይ ቪዲዮዎች አሳያችኋለሁኝ እሱን trainer ስለሚያደርጉ በቃ ከአንድ Adidas ነው። ከዛ ስንሄድ ድፍን ጫማ ነው ይዘን የመጣ ነው። ለመዟዟር የሚመቸው እሱ ነው። ከዛ ነጠላ ጫማ ግን እንደዚህ አይነት ነጠላ ጫማ ክፍት ጫማዎች Pack አድርጌ ይዝላቸዋለሁ። ለእኛም አንዳንድ pack ይዘን እንመጣለን ማለት ነው። ምክንያቱም አንዳንዴ summer ነው ብለን ክፍት ብቻ ይዘን መተን በቃ ውይ አይመችም። በቃ ስትሄዱ ሁሌ ክፍት ላይ እንትን ብላችሁ ብዙም comfort አይሰጥም። ይኸው በዚህ መልኩ እንደዚህ pack አድርጌ ይሄንን አስተካክዬ አስገባዋለሁ። ይኸው ጥርስ ብሩሹን ያልኳችሁን ክዳኑ ይኸው በዚህ መንገድ እንዲህ ከከደናችሁት የትም ቦታ ብታረጉት ቆሻሻም አይነካውም። ለጥንቃቄም ቆንጆ ነው። ያው ልብስ ብቻ ስለሆነ በጣም ሞልቼዋለሁ ይሄን ሻንጣ። ምንም የሚፈስ ነገር የሚያስፈራኝ ነገር የለም። የሚቀደድ ወይ ቢቀደድ ይፈሳል የምለው ነገር ለዛ ጫማና ልብስ ነው። በደንብ ሞልቼዋለሁ። እዚህ ጋር የዋና glass ኣቸውን goggle glass ኣቸውንም ከትላቸዋለሁኝ። ያው እያየው ሻንጣው ብዙ ያልሞላ ይዘጋል ብዬ ካሰብኩኝ እንደዚህ እየከፈትኩ በየሻንጣው ከታለሁ። ይሄ organize ማድረጊያ በእርግጠኝነት Shein ይኖራል። እኔ Primark ነው የገዛሁት። UK ም አለ፣ Europe ሀገራትም አለ Primark እና ከዛም መግዛት ይቻላል። የተለያዩ ሱቆችም አሏቸው I think። ልጆቼ ሻንጣውን በቃ ውበት ብቻ አይተው ከፍ ያለ ሻንጣ አይደለም ትንሽ ነው እና ያው የወደዱት ስለሆነ ነው የገዛንላቸው የነበረው። ይኸው በዚህ መልኩ የመጀመሪያውን ልጅ ጨርሻለሁ። የሁለተኛውንም እንደዚሁ ጨርሳለሁኝ፣ አስተካክላለሁ። ቪዲዮ ያው እንዳይረዝም በጣም ረዥም ደቂቃ ሆኗል። ሻምፖ ለልጆቼ፣ shower gel የሚታጠቡበት የሰውነትና የፀጉራቸውን እዚህ ጋር መቀነሻ ከ Shein አዝዤ ነበረ። እነሱ ውስጥ ገለብጣለሁኝ። ለአንድ ሳምንት የሚሆን ይዤ እሄዳለሁ። ምክንያቱም ትልልቅ እቃዎች ስታረጉ ቦታም እንዳልኳችሁ Follow Me ስለምንጠቀም በቃ ያጨናንቃል። ለዛ ጽፌበታለሁ። ይኸውላችሁ በወረቀት እንደምታዩት ሻምፖውን፣ conditioner ኡን፣ shower gel ኡን አንድ ላይ አድርጌ በዚህ መልኩ እንደዚህ አሽጌዋለሁ። እዚህ ጋር የጥርስ ብሩሻቸው toothpaste አለ። እሱን ድንገት እንኳን እንደው ከተረጋገጠ ከተጨፈለቀና ከተከፈተ ብዬ በፕላስተር እዚህ ጋር እንደዚህ ጠቅልዬዋለሁኝ። ምንም አይሆንም፣ ግን ያው ለጥንቃቄ ነው። አንዳንዴ በጣም የሆነ ነገር ሲጫነው ወይ ሊወረውሩት ከቻሉ በሚል እንደዚህ ጠቅልዬ አርጌዋለሁኝ። እዚህ ጋር sunscreen የልጆች ያለ እሱንም ጠቅልዬዋለሁ። እሱ እንኳን ከላይ ክዳኑ ጥለውብኛል ልጆቼ፣ ለዛ በእሱንም መጠቅለል ይጠበቅብኛል። እሱን እንደዚህ በዚህ መልኩ ከላይ እንደዚህ ለጥፌው ስትሄዱ እዛ በቢላም ወይ በእንትንም በመቀስም ከላይ መቁረጥ ትችላላችሁ። ይሄንን በጣም እንደ ቅድሙ እያታገልኩኝ አልዘጋውም። ከጎን እንደዚህ አደርግና የምችለውን ነገር ሌላ ጨምራለሁኝ። ያው የሚፈስ ነገር ስላለው እንዳልኳችሁ አንድ ሱሪ እዚህ ጋር ተርፎ እቃ ስለተረፈኝ ማስቀመጫው አንዷን ሱሪ እዚህ ላይ አድርጌያለሁ። ሌሎቹን ሁለት ሱሪ ነው ያስኩላቸው፣ ቁምጣዎች ናቸው ሌሎቹ ስስስ ቁምጣዎች። እዚህ ጋር ለዋና የሚያደርጉትን ጫማ እና አንድ ክፍት ጫማ እንደዚህ። ኮፍያዎች ያው ፀሐይ ስለሆነ በጣም ጥንቃቄ ይፈልጋል። ኢጣሊ እንግዲህ ፀሐይ ነው ብለን ነው እንግዲህ hopefully ፀሐይ ነው ብለን የ summer ነገር ነው በብዛት ያዘጋጀ ነው። እንግዲህ እሱን በዚህ መልኩ እናዘጋጃለን። ይኸው እንደዚህ። እና ይሄ እንደዚህ አይነት pack አለ። ያው መጽሐፎች የሚፈልጉትን መጫወቻዎች ምናምን ከላይ በውስጥ ያደርጋሉ። እዚህ ጋር እኔ የእጅ መያዣ አንድ ቦርሳ ይሄን ገዝቻለሁ። እሱን ነው የማደርገው።
ከዛ የእኛን ልብሶች ደግሞ እንደዚህ ተኩሳለሁኝ የታጠበውን ማለት ነው። ያው ሳይታጠብ እንደዚህ ነው እና ቲሸርት በቃ ጭምድድ ስለሚል ስለሚያስጠላ በዚህ መልኩ ተኩሼ አስተካክለውና ሁሉንም ልብሶች አዘጋጃለሁ። ቀድሜ ይዣቸው ልሄድ የምችለውን በደንብ አተኩሼ አዘጋጃለሁ። ያው ቪዲዮ ላይ እንዳይረዝም ያው ለእናንተ ላስተካከል ብዬ ነው። የኔንም ቀሚሶች በዚህ መልኩ እንደዚህ ለ summer ይሆናል ብዬ ያሰብኩት። ይሄ እንደውም ከ Shein ያዘዝኩት በጣም ነው የወደድኩት። ቢጫውንም ይሄንንም የ Shein ልብስ ነው። ይሄ ግን ባለፈው shop ስሄድ የቀረጽኩት ቪዲዮ ላይ አሳይቻችኋለሁ የገዛሁትን። እሱን ለ holiday ለብሼው የሚሄደው ነው። እሱንም በዚህ መልኩ አዘጋጅቻለሁ። ከዛ የኔን pack ማድረግ ጀምራለሁ። የዋና ልብሶች አሉኝ እዚህ ጋር የዋና ልብሶቼን ከታለሁ። ከዛ ቀሚሶች ያው ስስ ስለሆኑ ቀሚሶቹንም በዚህ መልኩ ከትቻለሁ። ቢጃማዎች፣ ቀሚሶችም ሌሎቹንም እንደዚሁ። ከዛ እዚህ ጋር ያልኳችሁ ፓራስታሞል ነው የልጆቹ 5 mil ነው ውስጡ የሚይዘው 5 ሚሊ። ስለዚህ እሱ ከ6 እስከ 8 ዓመት ድረስ መጠቀም የሚችል ነው። ስለዚህ እስከ 8 ዓመት ስለሆኑ ልጆቼም አንዱን ብቻ ከፍቼ አንዱን መስጠት እችላለሁኝ። መድኃኒቶች ምናምን ፓራስታሞሎች በ bag የምከተው ውስጥ ነው የምከተው። ከዛ የኛ sunscreen እና ሳሙናውን ደግሞ በሌላ እንደዚህ organize በማድረግ ያው በጣም ነው የወደድኩት ይሄን ነገር ግዙት እናንተም ይጠቀምበታላችሁ። Sunscreen ኣችንም እዚህ ጋር እንደዚሁ በፕላስተር ጠቅልዬዋለሁ። እና ሻምፖ፣ conditioner፣ lotion በዚህ መልኩ እንደዚህ እንዳይምታታ ያው እኔም ካላስታወስኩት ምናልባት ለመሞከር ሻምፖ ነው conditioner ነው እያልን ከመሞከር ከላይ ወረቀት ስለነበረኝ sticker እንደዚህ ጽፌበታለሁ። የእኛንም ጥርስ ብሩሽ ሳሙናውን እዚህ ጋር እንደዚህ የገላ ማሻ እዚህ አንድ ቦታ ላይ አድርጌ አስቀምጣለሁ። ሌላ መጨመር ያለብኝ የማስታውሰው ሲኖር እጨምራለሁ እዚህ ጋር ማለት ነው። ከዛ ፎጣዎች ያው ለባህር የሚሆን ፎጣዎች እነሱ ልጆቼ ላይ ምንም ቦታ ስላሌለ እኛ ሻንጣ ውስጥ ነው ያረኩት። የኔና የባለቤቴ ጋር ሁለት ሁለት አድርገን ከስር አረኩትኝ። እዚህ ጋም የጫማ organize ማድረግ ያለ ከ Primark የገዛሁት እሱን ያው ቆሻሻ ስንመለስ አሁን ቆሻሻ ሊሆን ይችላል ጫማዎች። ይሄ አሁን እንኳን አዲስ ነው የገዛሁት፣ ስለዛ እሱን አድርጌያለሁኝ። ያው ጫማ በተለይ እንደዚህ ማስቀመጫ ቢኖረው ቆንጆ ነው። ሻንጣ ውስጥ ስታደርጉ ያረጋችሁ ጫማ ስለሆነ በቃ ቆሻሻ ምናምን ስለሚሆን እዚህ ጋርም ልለብሳት ላለብሳትም ትችላለሁ። እንግዲህ ትንሽ ተረከዝ ስላላት ምናልባት እራት ምናምን ከወጣን ክፍት ጫማ አንድ ሌላ ጭማሪ ይዛለሁ።
ይኸው እንግዲህ በዚህ መልኩ እነዚህን እዚህ ውስጥ ያልኳቸው አሁን ከትቻለሁ። ከዛ በኋላ ይሄን ነው የሚይዘው። በቃ hand bag ምንም ይሄ ነው ያለኝ እና I don't know ለካ እና የአንድ የከተትኩት የኬሻው hand bag ነው። ኮፍያ ከታች ሌሎች መነጽሮች ምናምን እቃዎች ያልገቡ አሉ። እነሱን አስገባባለሁ።
እዚህ ጋር ቦታ ሳይ ይበቃል፣ space አለኝ። ለዛ ቆይ ቀሚሶች ብቻ ነው የከተትኩት። ለምን አንድ ሱሪ in case እንኳን ብዬ አንድ ሱሪ ጨምሬያለሁ እዚህ ጋር። ይቅርታ ድምፄ እንግዲህ አንዴ ወጣ ገባ ይላል የተለያየ እያቋረጥኩት ድጋሜ እየተቀረጽኩ ስለሆነ በጣም ይቅርታ አድርጉልኝ። ከዛ እዚህ ጋር በ UK ላይ ያላችሁ ያው እንደዚህ የኛ adapter እንደዚህ ባለ ሶስት ነው አይደል ቻርጀር።
Europe ሀገር ስትሄዱ በቃ የምትቸገሩት ባለ ሁለት ስለሆነ ይዛችሁ ካልሄዳችሁ ወይ የምትሄዱበት ቦታ ከሌለ በቃ መግዛት ነው የሚጠበቅባችሁ። ለዛ ይሄን ኦንላይን አዝዣዋለሁኝ፣ ይዤ እሄዳለሁ። አገር ቤት እንኳን አይጠፋም፣ እዛ ቤትም ይኖራል የትም ቦታ I think። እዛ ሆቴል ላይ ምናምን ስትሄዱ ግን ይሄንን adapter ግዙ። በቃ UK ላይ ካላችሁ ወይ ደግሞ ከ Europe ሀገር ወደ UK ስትሄዱ ባለ ሶስት የሚሆን ደግሞ በተመሳሳዩ እናንተም እንደዚሁ መግዛት ይኖርባችኋል። እንዳልኳችሁ ይኸው ሻንጣዎች እንደዚህ አምጥቻለሁ። ያው ልጆቼ ከስር ከስር እንግዲህ ይሄንን አስገቢ ይሄን እያሉ በቃ ኮተታቸው በቃ አላልቅ ብሏል። እኔ ደግሞ አንዳንዴ ያው በቃ እነሱ የሚወዱት ነገር ከሆነ በቃ ያረጀም ቢሆን እንዴ የተቀደደም ቢሆን መጣል አይፈልጉም። በቃ ማድረግ ነው የሚፈልጉት። እና ይሄ fade አድርጓል፣ ይሄ ተበላሽቷል፣ holiday አድርጋችሁ አትሄዱም እላለሁ። እነሱ እየሰበሰቡ ያመጣሉ። ለዛ እንግዲህ እስቲ እናያለን። የኔን pack አድርጌ ጨርሻለሁኝ። ከዛ የባለቤቴን ይኸው እንደዚህ ከውስጥ የሚለብሱትን ፓካውቶች በእርግጥ አልተኮስኩትም። ከላይ ግን ያሉትን ቲሸርቶች ምናምን ተኩሼ በዚህ መልኩ ከትቻለሁ። ቁምጣ ወደ ሶስት የሚሆን ቁምጣ ከትቼለታለሁ። አንድ ጅንስ አድርጌ ማለት ነው። እና ለባህር የሚሆነውን የዋና ልብሶች፣ underwear ኦች ምናምን በዚህ መልኩ እንደዚህ አዘጋጅቻለሁኝ organize አድርጌ። ይኸው ልጄ እንግዲህ መልሶ በቃ የ favorite ኦች ቢጃማዎቹን ካልከተትሽ ብሎ ይዞ መጥቶ እንግዲህ ተመልሼ ከፍቼ እያሸጋሸኩ ነው። እዚህ ጋር ቦታዎች የተወሰነ በእርግጥ አሉኝ ቦታዎች፣ አሁንም የተወሰነ የምጨምረው ነገር ካለ ደግሞ መጨረሻ ላይ ነው በቃ የሆነ ነገር ውይ ይሄን ረሳሁ ይሄን እያላችሁ እቃው የሚበዛው። እና በዚህ መልኩ የእነሱንም የባለቤቴም እንደዚህ የተወሰነ ነገር ጨምሬያለሁ። ከስር አድርጌዋለሁ። Organize ማድረጊያው ከታች በቃ ትልልቆቹን ልብሶቹን የያዙት ስላልበቃ ከስር እንደዚህ በባዶ አድርጌ ከላይ እንደዚህ ደርቤበታለሁ። ግን ሙሉ pack ግን ለአንድ ሰው የምትጠቀሙ ከሆነ ስምንት ስለሚይዝ ሁሉንም ነገር በአንዴ ይይዝላችኋል። ቆንጆ ነው። ይኸው እዚህ ጋር አንድ ቦርሳ የሚይዘው እዛ የምንቀሳቀስበት የኬሻ የ holiday ቦርሳ ነው። ይህንን ሌላ አልይዝም።
ሜካፕ የሚይዘው ይሄን ብቻ ነው። ምንም አይነት ሜካፕ እዛ ለመቀባት አላሰብኩም። እና concealer ምናልባት ለ eyebrow ዬን ከሰራው በኋላ concealer ለመጠቀም ነው። እሱንም የ concealer መቀቢያ፣ mascara፣ chapstick፣ lip liner አንድ እና ይሄ eyebrow መስሪያ እርሳስ እና ቫዝሊን፣ face cream፣ የ body cream እና sunscreen ያው አሽግ ያለው deodorant ነው። እዚህ ጋር ትንሽ ቀንሼ ሎሽን ለልጆች የጸጉር cream curl ማድረግ ያለች እሷን ከፊት ለፊት አድርጌላችኋለሁ እንደ wipes ነገር። እሱን በእነዚህ ውስጥ አንድ ላይ አደርግና እዚህ bag ውስጥ አሁን ከዚህ በኋላ የምንረሳው ነገር ካለ እዚህ ውስጥ ከታለው ማለት ነው፣ እስከምንሄድ ሰዓት ማለት ነው። ያው የታወቀ ነው፣ ብዙ ነገር ይረሳል እስክንወጣ ድረስ። ይሄ አሁን ነገ ለመሄድ ዛሬ ነው እንግዲህ፣ ማታም አልመሸም ገና፣ already ጨራርሻለሁ ሁሉንም pack አድርጌ።
እዚህ ጋር አንድ የረሳሁት መድኃኒት ሁለት ይዣለሁ። አንድ የጉሮሮ ነው። አሁን ሙቀት በጣም ከሆነ አንዳንዴ ቶንሲል ልጆቹም እኛም ሊታመም ስለምንችል በየአንድ 2 ሰዓቱ spray ታደርጉበታላችሁ ጉሮሯችሁ የሚያማችሁ ከሆነ። ስለዚህ እሱንና አንድ የዳሪያ ደግሞ።
ይህን ይመስላል እንግዲህ ጨራርሻለሁ። የተወሰነ ነው የሚቀረው። ያው ብዙ ነገሮች ይረሳሉ አንዳንዴ እንግዲህ እስክንሄድ ድረስ የምናስታውሰውን እቃም በቃ ቀለል ያለ ስለሆነ even ይሄ ብዙ አልያዘም፣ የተወሰነ ነው ያለኝ። እንግዲህ እዚህ ውስጥ በቃ ከዚህ በኋላ የረሳናቸውን ነገሮች ፊት ለፊት ለልጆቻችን አሁን መንገድ ላይ ሲሄዱ የሚያስፈልገውን ነገር ካለ እንይዛለን። በቃ ምንም ምግብ ምናምን ነገር አንይዝም። እዛ ስንሄድ ደግሞ ከዚህ በኋላ ይሄ አሁን የ holiday የዝግጅቱን ነው። ከዛ በኋላ እዛ ያለውን ነገር ደግሞ ይዤላችሁ እመጣለሁ። ኮፍያ የ summer እችን የገዛኋት እንግዲህ ከዊጌ ጋር ትሄዳለች ብዬ ያሰብኳት እችን ነች። እንዴት ነች? በቃ እንገናኛለን እንግዲህ በሌላ ቪዲዮዎች እሰራለሁ ብዬ አስባለሁ። እሰራለሁ ደግሞ በእርግጠኝነት እዛ ያለውን ነገር የያዝናቸውን guest house ኦች ምናምን እናሳያችኋለን። እስከዛ ሰላም ሁኑልኝ። ስለነበረን ቆይታ አመሰግናለሁ። ከወደዳችሁት like ማድረግ እንዳትረሱ። ይጠቅማል ብላችሁ ካሰባችሁ ያው ለሌላም share እንድታደርጉ። መልካም ጊዜ። ቻው።